ሰላም ሰላም፣ ጤና ይስጥልኝ። እንዴት ናቸው የተከበራችሁ እና የተወደዳችሁ የዚህ ቤት ቻናል ተከታታዮች? ዛሬ የሰራተኛዋን የአደይ ድራማ ይዤ መጥቻለሁ። እኔ በትንተና ከዛ ደግሞ ቆረጥ አድርጌ ያሳያችኋለን። አብረን እንቆያለን። አብረን ከመቆየታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ከታች ያለችውን የደወል ምልክት ሁለቴ በመጫን subscribe፣ like፣ share፣ comment፣ support እያደረጋችሁ እንድታበረታቱኝ በትህትና እጠይቃለሁ። እወዳችኋለሁ፣ አከብራችኋለሁ። ወደ ቪዲዮ።
ምን ታደርጊያለሽ?
አንተ ራስህ እዚህ ከእሷ ጋር ምን እያደረግክ ነው?
ልንለያይ ነው በቃ።
ውይ አደይ ደግሞ መቼ ሆነ የምትሰለጥኝው?
መሰልጠኔ ከሆነ እድሜ ልኬን ሳልሰለጥን ልቀር።
ምንድን ነው? ምን ሆንሽ?
ፖሊሶቹ መጡ።
ፖሊሶች
እዚህ ጠባብ ክፍል ውስጥ ከአደይ ጋር ምን እየሰራችሁ ነበር?
ምን ስናደርግ አየሽ?
ኮቴማ ነበረኝ ሙዚቃው አላሰማሽ ብሎ ይሆናል።
ወንድሜ ከአንቺ ጋር የሆነው by the way ወዶሽ አይደለም። እሺ አደይን ለማስቀናት ነው።
ምን?
ውድና የተከበራችሁ ለምለምዬ እየሮጠች እያመለጠች ነበር። ከዛ ዳይመንድ ከኋሏ መሆነሽ ነው ዳይመንድ መሆነሽ ነው ለምለም መሆነሽ ነው ወደ አንተ ጋር እየመጣሁ ነበር። ለዛ ነው ያንተ ጋር የተደበቅኩ። በሰላም ነው? አዎ በሰላም ነው። በቤተሰብ ንብረት ምክንያት ከአክስቴ ጋር ትንሽ ከክስ ጉዳይ ነን እና ማለት ቸግርህ ከሆነ አብሬ ትሄዳለህ እና መንጣት አለሁ። ቆይ የላስ የላ ትንሽ አሟታል። ምን ነው ምን ሆነ? ትንሽ ነው መሰል አየሩ ነው መሰለኝ። ምንም አልሆነም። አረ እንዲች ብሎ እንዳያሳስብሽ። ለምን ኪንጎ አልጠራም? በሁለት ጋርዳ አትጠራም። እንደዛ ነው ብለህ ነው? ብቻዬን ሲያዩ ማንም የላትም ብለው እኮ ነው እንደዚህ ምጫወቱ። ማን አባቱ ነው እንደዚህ ያለሽ? እኔን የመሰለ መከታ ወንድም እያለሽ እንደዚህ ብለሽ እንዳሰሚ ምድር እኮ ተተሞላ። በጣም አመሰግናለሁ። አረ ምን ጣጣ አለው? ምንም ያሳስብ ነገር የለም። ነይ እንሂድ ብሎ ይዟት ይሄዳል ማለት ነው። ግን ማለት ነው ዳይመንድ በጣም የሆነ ዘመድ አለኝ የአጎቴ ልጅ ልጅ ማለት ነው። እራሱ copy style ኡ፣ አነጋገሩ ምናምን በቃ ራሱ ማለት ነው። አንዳንዴ አደይ በጣም ይቅርታ አላት። እንግዲህ ክፍሏ ገብቶ ማለት ነው። እኔ እኮ እኔ ሳላይ አትግባ፣ እኔ በጣም ደነግጣለሁ። እሺ አደይ እንደ አጋጣሚ እንቅልፌ ከጠዋት ስነቃ እኮ ስነቃ ሳስታውስሽ ላይሽ ነው የመጣው። በጣም ናፍቀሽኛል አደይ። አንቺ ብላ እንግዲህ አጭሪት ትመጣለች። እንዴ እዚህ ምን ታደርጋለህ? አደይ ማወራት ነው መጥሽ። አንቺ በጠዋት እዚህ የምትሰሪያለሽ? አደይ ሰዓቱን አይተሽዋል? እስታው ምንድን ነው ያጋጠመሽ? ፍቅር ተረጋጊ። አልረጋጋም። አንተ ራስህ እዚህ ስትሆን ምን እየሰራችሁ ነው? ስንቴ ነው የምነግርሽ? እኔ አደይ ላወራት ነው የመጣሁት። ሂጂ ደግሞ ለአንቺ ማብራራት አይጠበቅብኝም። እንደዚህ ተቃቅፋችሁ ነው የምታወሪው። ያመን አለማመን የአንቺ ፋንታ ነው። አንቺ ምን ታፈጫለሽ? ተነሽ ውጭ ብላ ታስወጣታለች ማለት ነው። ቆይ ፍቅር ምን ለማድረግ እየሞከርሽ ነው? ቆይ ከዚህ ጠባብ room ውስጥ ምን እየሰራችሁ ነው? የቁም ቅዠትሽን አትቃዥ እሺ ብሏት ይሄዳል ማለት ነው። አይ ተስፋ የለሽም ፍቅር፣ እንግዲህ አርፈሽ ቁጭ በይ። ሰው እኮ በግዴታ ደግሞ ወንድም የማናደድሽን አቁሚ፣ እንደዚህ ነው የምልሽ አንቺ ብላ ትላታለች። የኔ ቆንጆ አንዳንዴ እኮ አደይ ማለት ነው ታበዛዋለች። ግን ምን ሆና ነው እንደው ዴቪን የመሰለ ለሊ ይሄ ነገር አልበዛም? ሶስት ሆኖ ቤትሽ ጋር እንዳልመጣ በጣም ደስ ስላለኝ ደግሞ የመጨረሻ ቀጠሮ ቀን እንደማሸነፍ ፍንጭ ይስጠኛል። ስለዚህ በጣም ደስ ብሎኛል። አሁን እንደማሸነፋት በጣም እርግጠኛ ነኝ። ልልዬ ይቅናሽ። አንቺ ያልተዋወቀብሽ ባለ ሀብት ነሽ። አንተ ደግሞ ስለምንድን የምንድን ሀብት ነው የምትለኝ? እኔ ጥገኛ ሁኜ እየኖርሁ አይደል እንዴ? ይህ ሁላ ነገር አልፈሽ በመድረስሽ በጣም ደስተኛ ልትሆኝ ነው የሚገባሽ። እዛ ቤት በመውጣትሽ በጣም አሪፍ ነው። እኔ እሷ ጋር ኖረሽ ቢሆን ሰራተኛ ሆነሽ ነበር የምትቀሪው። አሁን ላይ ያረግሽው ነገር ያለው በጣም አሪፍ ነው። ይህ ሁሉ ነገር ኤላና ካገኘሁት በኋላ ነው ይህ ሁላ ድፍረት የመጣልኝ። በጣም በፊት አክስቴን በጣም ስለምፈራት ምንም ማድረግ አልፈልግም ነበር። ግን አሁን ፈጣሪ ይመስገን አደይና ኤላን ካገኘኋች በኋላ ድፍረቱ ሰጥቶኛል። ጀግና ነሽ፣ በርቺ። ሰው እንኳን ለራሱ ንብረት የሌላ የራሱ ያልሆነውን ንብረት ይከራከራል እንዴ? እንዳታዳምጪው። አሁን ወደ ቤት መግባት ብቻ ነው የምፈልገው። እኔ ባስፈለጉሽ ቁጥር አለሁ፣ በፈለግሽው ሰዓት ባግዝሽ ደስ ይለኝ። ሂሳቧ ግን ትወደድብሻል። የፈጀውን ይፍጅ።
አሁን ላይ ግን በጣም የሰጋው ነው። አክስቴ በጣም እያስፈራራችኝ ነው። ምን እንደማድረግ በጣም ግራ ገብቶኛል። ዛሬም አንተ ጋር የሄድኩበት ምክንያት አይ አላውቃቸውም። ከዚህ በፊት አላይቻቸው አላውቅም። ምንም ሀሳብ አይግባሽ። አንቺም እዚህ በኋላ በፈለግሽው ሰዓት የትም ስትሄጂ ከእኔ ጋር መሄድ ትችያለሽ። የፍርድ ቤቱ case እስከሚያልቅ ድረስ አብሬሽ እሄዳለሁ። አንተ ደግሞ ከምን ታድነኛል? ኧረ እባክሽ እሺ ተመልከችኝ እስቲ። እናንተ ሴቶች በቃ ፈርጠም ሰው ካላላ አይመቻችሁ ማለት እኔ እንደዛ አላልኩም። እዚህ በላይ አንዴ ከተናገርሽ በኋላ በይ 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 ወደ ሰፈር የሚያስ እንዴ አንተ ወደ የት ልትሄድ ነው? ላንቺ ብዬ እዚህ ድረስ መጥቼ አንተ ከምን እንዳታድነው ትያለሽ። በይ በይ በቃ በጣም ይቅርታ አሳዛኝ ነሽ። እኔን በቃ አሳዛኝ ነገር ነሽ። እንግዲህ ሊሊ ይዞ my goodness አንቺ ተጠቀምሽ ብለህ አንቺ ተይዝለሽ አንቺ ብቻ ድረስ ዴቭ ለአጠገብ መለሰ። ፍቅር ልቀቂ፣ ፍቅር ልቀቂ፣ ዛሬ አለቅሽም። ዴቭ አጠገብ ቁጭ ብለሽ እንዳላይሽ ብይሻ ነበር። ራሱ መጣብኝ እንጂ እኔ አልሄድኩም። እኔ ምን አድርጌ ነው የምትይኝ? ትንሽ ፍረት እንኳን አይሰማሽም። ዴቭ አጠገብ እንዳደርሽ ብዬ ስንቴ ልንገርሽ? ሲያልፍ እንኳን እንዳታዩ ብዬ ነግረሽ አይደል? አንድ ቤት እየኖርነን አለመገናኘት አለማየት። አንቺ ቆይ ጤናሽ ተሳብቷል እንዴ? አንቺ ይልቅ ጆሮሽ ነው ዶሮ ዴቭ አጠገብ ሁለተኛ እንዳላይሽ። እኔ ላይ ከመጮሽ በፊት ዴቭን ጠይቂው። እሱ ምን ያድርግ? አንቺ እየተለጠፍሽ ነው። የሁላ ችግር እያለብሽ ትሰሚኛለሽ? ፍቅር ከዚህ በኋላ ስነ ስርዓት ይኑርሽ። በመከራ አርፌ ይወጡሽ። አባቴን ለማግኘት ሞክሪን፣ አንላቀቅም። አንቺ ሰራተኛ ሆነሽ በቆጣሽ ቁጥር በጥፊ ምትመጪ። ፍቅር ልቀቂያት። ምን እያደረግሽ ነው? እኔ ምን አደረኳት? እሷ ነች በጥፊ መታች። አታያትም እንዴት እንዳደረገች? ቆይ ምንድን ነው የሚያጣላቸው? ዲቭ እቺ አንድ ላይ እግር አድርግልኝ እያለች ነው እንግዲህ እንደዛ ብላዋታለች። አንቺ ቆይ እቺ ልጅ የምታርግሽ ምን አድርጊ ነው የምትያት? እኔ ምንም አላደረኳት። እሷ ራሷ ነች በመኝታ ቤት ድረስ ይመጥሽ። እንደዛ ብቻ ግን አይመስለኝም። ይኸውልሽ ፍቅር፣ ከአሁን በኋላ ግን ተጠንቀቂ። ከአደይ ጋር ስተጣለሽ በጣም ነው የምንጣለው ብሎ ይኸውልሽ በውሳኔ እንዳልጣጣት እንዳታደርግኝ እሺ ብሎ አስፈራርቷት ይሄዳል ማለት ነው። ወይኔ ፍቅር እንግዲህ ፍቅር አለቀልሽ። ጉድሽ ጉድሽ። አንዳንዴ እኮ ማለት ነው ወንድ ልጅ ካልወደዳችሁ በቃ ላሽ ማለት ነው። ምንም ማድረግ አይቻልም። በግዴታ ፍቅር ውደድ አይባልም። በቃ እግዚአብሔርን የሚያፈቅረንን የሚወደንን እንዲሰጠን መለመን ነው። ልልዬ እንዴት ነሽ? እንዴት ተነሳህ? አማ አይደል እንዴ? አሁን ተሻለክ? አሁን ተሽሎኛል። የኔ ቆንጆ ዳይመንድ እንዴት ነህ? እንዴት ነህ? የላ peace ነው አለሁልህ። እኔ የምልሽ የፍርድ ቤት ነገር እንዴት ሆናላችሁ? የላዬ በጣም ደስ ብሎኛል። በጣም ዳኛው በጣም ተረዳኝ። ላንቺ ይፈረዳል እንዴ? በእርግጠኝነት አዎ፣ ከፈጣሪ ጋር ሁሉም ጋር ይስተካከላል። ዳይመንድ አብሮ በሄድ ኖሮ እዚህ ቤት በድንገት አልመጣም ነበር። አልተሳካላትም እንጂ አሁንም ቢሆን መጠንቀቅ አለብሽ። እጇ መግባት የለብሽ። ከገባሽ ያልቅልሻል። እሺ ዳይመንድ እጠነቀቃለሁ። በእውነት በጣም ነው የማመሰግነው። እረ ችግር የለውም አያሳስብሽ። በቃ የሚበላ ነገር አምጭለት። አይ ቸኮላለሁ ልሂድ የቤት ድረስ እስከምትገባ check ላድርጋት ብዬ ነው እንጂ እሄዳለሁ። ለምንድን ነው የምትሄደው? ወይስ እዛው ዛፏ ላይ ቁጭ ለማለት ነው? አይ እንደዛ ሳይሆን ኪንጎ ከየት እንዳለሁ አያውቅም፣ በጣም ይጨነቃል። በዘልሽ ወንድሜ እግዜር ይማርክ፣ አመሰግናለሁ፣ ይመችሽ ብሏት ይሄዳል ማለት ነው። በጣም ጥሩ ልጅ ሆኗል። እና ፍርዱን ለመቼ ነው የተባለው ብሎ እየጠየቃት ያለው እንግዲህ ወንድሜ ብላ መጣች። ቀበጧ ደግሞ እንግዲህ ቀበጥዬ ምን ፈለግች? የሆነ ነገር ስፈልግ ብቻ ነው እንዴ ከአንተ ጋር የምመጣው? እሺ ምን ወንድሜን ፈልጌ ነዋ። እኔ የምልሽ ምንድን ነው ይህን ሰሞን ወንድሜ ወንድሜ የምልሽ አዲስ ነገር አለ እንዴ? ምንም የለም። እንዴ ረሳው እንዴ ዴቭ ከፍቅር እኮ ከመሆኑ በር አንድ ነገር ላርግና መሄድና ካለብን ወስኜ እንሄድ። ተስፋ ቁረጭ እሺ። የመሄዱን ነገር እርሹ ሂዱ። ለምን ይኸው ነው በቃ ሄዱ። እኔ አደይን ትቼ የትም አልሄድ።
ከፈለግሽ ደግሞ ማሜን አውሪያት መመለስ ትችያለሽ። እኔ ዴቭ አንተን ጥዬ እንዴት ነው የምሄደው? አላንተ እኮ እዛ ደባሪ ነው። እሱ ያንቺ ምርጫ ነው። አንተ ለእኔ አታብስም። ምን ላብስ ብለሽ ሂዱ። አይ ካልሽ እዛ ሂጂ፣ እዛ የሚመችሽ ከሆነ እዛ ሂጂ። እኔማ ሄዳለሁ አንተን ትቼ። አንተ ለእኔ ግድ የማይሰጠው ማለት ነው። ከአደይ ፍቅር ከያዘ ጀምሮ እኮ ሁሉም ነገር ሀሳቡ ከእሷ ጋር ነው። እኔን እኮ ረስተኸኛል። ደግሞ ረስተኸኛል ብለሽ ልትበጠብጪ ነው አይደል? ዞር በይ ከፊቴ ሂጅ፣ ልኖርበት። ደግሞ ለእኔ ደግሞ ለውጭ እኔ ደግሞ ሊዱን እንጂ ፍቅር አይደለሁም። እቺ አደይ የምትባል ፍቅር ካፈቅር በኋላ ኪንጎ በሬክና ጠጣ። አንተ ደግሞ ምን እንደምትሆን አላውቅም። እያስፈራራሽ ነው። አትልፊ እሺ። እኔ መቼም አደይን አለማፍቀር አልችልም። ደግሞ የፍቅርን ፍቅር ወይስ አደይን ለማስቀናት ብለህ ነው? እንደዛ አስቤ ነበር ሊዱ፣ ግን ምንም ነገር ሊሳካልኝ አልቻለም። በልቤ ላይ ያለው የአደይ ፍቅር ብቻ ነው። ሁሉም ነገር ተውት። አደይ ግን ታድላ ወንድሜ ለራሷ መከራዋን እየበላች ምሰራው ስራት። ዴቪድ ደግሞ ለምንድን ነው የአደይ ሲሆን የምታካብደው? በፍጹም እንደዛ አላደርግም። ከንቱ ድካም አትድከሚ። እኔ አደይ የሌለችበት ቦታ የትም አልሄድም። ለደቂቃ እንኳን አይኗን ካላየሁት ድምጧን ካልሰማሁት፣ ወይ አሁንስ ያንተ ፍልስፍና ስልችት ነው ያለ። እሱ እውነተኛ ፍቅር ሲይዝሽ ታያለሽ። ቆይ አንተ ግን በዚህ ሰዓት ሁለቱንም ፍቅርንም አደይም ነው የምትፈቅረው? እንዴት የሰው ልጅ በአንዴ ሁለት ሰው ማፍቀር ይችላል? ቅድም እኮ ነገርኩሽ እኮ እኔ ፍቅርን አልወዳትም። እሰይ ወንድሜ ፍቅርን አላፈቀርካትም አይደል? እንኳንም አላፈቀርኳት አባቷ። አሁን የፍቅርን ነገር በአንዴ ከወጣ የአደይንም ነገር በወጣ ላይ አደይ እንድትወጣ አልፈልግም። እሷ ምስቴ እንድትሆን ነው የምፈልገው። እሰይ ተስፋ ቁረጥ፣ ተስፋ ቁረጥ። አደይ እንድታገባ ዳዴም ሆነ ማሚም ሆነ አይፈቅዱልም። ማንም ሰው በእኔ ህይወት ላይ አይወስንም። እሱን ለማሚ ትነግራታለሽ። ዴቭ ትለር ሂዱ በእናትሽ ተኝቷን አታስጨንቂው፣ መልሻትሽ መጣ ደግሞ ትጨቀጭቀኛለች። ይህን ያላመራልሽ ወረኛ አሁን ውጭና የለም በያት ወረኛ ይላታል ማለት ነው። ወይኔ ጉዴ! የዚህ የሚያክል ነው እንግዲህ የውሸቱን ተኛ ማለት ነው። ምስኪን የዚህ የሚያክል ኧረ በስመ አብ ወልድ። እንደዚህ አይነት ወንድስ ጥንቅር ብሎ ገደል ይግባ። የማይወዳችሁ ወንድ ማለት ነው። የማይወዳችሁ ወንድ ጋር መኖር በጣም ከባድ ነው። አደይ ብሎ ቅፍ ያረጋታል። እንግዲህ ዳይመንድ የለም እንዴ? ከጠዋት ጀምሮ አላየሁትም። አንቺ እንዴት ነሽ? ኧረ እኔም አላየሁትም። የት ሄዶ ነው? አና አስቸኳይ ጉዳይ ገጥሞት ይሆናል። አንተ አትጨነቀሽ። እሺ ስላየሁሽ ደስ ብሎኛል። ትንሽ ቆይ እንጂ ለምንድን ነው የምቆየው? ከመጣች እኮ ሱስ ኪንጎ። እሺ በቃ ሂጂ ብሎ ይላታል ማለት ነው። አቤት አቤት አፍቃሪዋ ብዙ ነው። የአደይ አፍቃሪ ግን እንዴ አንዱ ጥሩብናል። እሷ ብዙ ሰው ያፈቅራታል እውነት ለመናገር ማለት ነው።
ምልክት በድጋሚ ሁለቴ በመጫን ሁለቴ በማጥቆር subscribe፣ like፣ share፣ comment፣ አስተያየት፣ support ማድረግዎን እንዳይረሱ። Bye bye bye። እወዳችኋለሁ። I love you so much everybody.
No.